የዚህን የውድድር ዘመን የላሊጋ ከፍተኛ ጎል አስቆጣሪነት ፉክክር ስትመለከቱ አንድ ጉዳይ ጥያቄ የሚያጭርባችሁ ይመስለኛል። በዓመታት ውስጥ በርካታ ጎሎች የሚያስቆጥሩ የላሊጋ ስመጥር አጥቂዎችን ስናይ ቆይተናል። በዚህ የውድድር ዘመን ግን አሁን በውድድሩ አካሄድ እስከ ፍጻሜው ድረስ የሚዘለቅ ከሆነ ከ20 በታች ጎል አስቆጥሮ የላሊጋው ከፍተኛ ጎል አስቆጣሪ የሚሆን አጥቂ ልናይ እንችላለን። ለመጨረሻ ጊዜ እንደዚህ ዝቅ ያለ የጎል ቁጥር አስቆጥሮ የላሊጋው ከፍተኛ ጎል አስቆጣሪ የሆነ ተጫዋችን ለማግኘት 3 አስርት ዓመታትን ወደ ኋላ መሄድ ይጠይቀናል፣ 1990ዎቹ መጀመሪያ ድረስ። አሁን እንግዲህ ባለፈው ሳምንት ሪያል ማድሪድ የኤል ክላሲኮውን ጨዋታ ካሸነፈ በኋላ የላሊጋው አሸናፊ ለመሆን፣ ባለድል ለመሆን ያለው እድል ይልቁን ሰፍቷል። አንዳንድ መለየት ያለባቸው ነገሮች አሉ፣ ግን ሪያል ማድሪድ ላሊጋውን ያሸንፋል። ባርሰሎናና ዢሮና በቻምፒየንስ ሊግ መጫወታቸው አይቀርም። አልሜሪያና ግራናዳ ከላሊጋው የሚወርዱ ይመስላል። ግን ሌሎች መታወቅ ያለባቸው በመጨረሻዎቹ ሳምንታት የምናውቃቸው ነጥቦች አሉ። አንደኛው እንግዲህ ፒቺቺውን ነው። በቅርብ ዓመታት የሚያስደንቅ የከፍተኛ ጎል አስቆጣሪነት ፉክክር በሊዮኔል ሜሲና በክርስቲያኖ ሮናልዶ አማካይነት ለዓመታት ስናይ ነበር። ሊዮ ሜሲና ክርስቲያኖ በእያንዳንዱ ጨዋታ በአማካይ አንድ ጎል ሲያስቆጥሩ ነበር ባለፉት ዓመታት እንግዲህ ከስፔን ላሊጋ ከመውጣታቸው በፊት። ግን እነርሱ ብቻ ሳይሆኑ ሉዊስ ሱዋሬዝ፣ ካሪም ቤንዜማ አይነቶቹም ተጫዋቾች በቅርብ ዓመታት ለ30 የተጠጋ ወይም ከ30 የተሻገረ ጎሎች ያስቆጥሩ ነበር። ደግሞ ባለፉት ዓመታት ዲየጎ ፎርላን 32፣ ዳኒ ጊዛ 27፣ ሩድ ቫን ኒስተልሮይ 25፣ ሳሙኤል ኤቶ 26፣ ሮናልዶ ናዛሪዮ 24፣ ሮይ ማካይ 29 ጎሎችን ሲያስቆጥሩ አይተናል ባለፉት 20 ዓመታት፣ 15 20 ዓመት እንደዚህ። ይሄኛው የውድድር ዘመን ግን እየተቆጠረ ያለው የጎል መጠን በአጥቂዎቹ በኩል በጣም አነስተኛ በመሆኑ የተነሳ 1990-91 የውድድር ዘመን ላይ ኤሚሊዮ ቦትሬጌኞ 19 ጎሎች ብቻ አስቆጥሮ ከ33 ዓመት በፊት ማለት ነው የላሊጋው ከፍተኛ ጎል አስቆጣሪ ከሆነበት የውድድር ዘመን በኋላ በአነስተኛ የጎሎች ቁጥር የላሊጋው የፒቺቺው አሸናፊ የሚሆን ተጫዋችን ልናይ እንችላለን። በላቀ ደረጃ ብዙ ጎሎች የሚያስቆጥሩ አጥቂዎችን እያየን አይደለም። አሁን ከፍተኛ ጎል አስቆጣሪነቱን እየመራ ያለው አርቱም ዶቪቭክ የሚባለው የዢሮና ተጫዋች ነው። 18 ጎሎች ያስቆጠረ ዩክሬናዊ አጥቂ ነው። እንግዲህ ይሄ ተጫዋች በዚህ የውድድር ዘመን ወደ ዢሮና ከመምጣቱ አስቀድሞ ስመጥር ተጫዋች አልነበረም። እሱን የሚፎካከረው ደግሞ ጁድ ቤሊንግሃም ነው። 17 ጎሎች አሉት። በቀደም የኤል ክላሲኮ ጨዋታ ላይ በመጨረሻዎቹ ደቂቃዎች የማሸነፊያውን ጎል አስቆጥሯል እንግሊዛዊ አማካይ። ግን ይህን ያህል ጎል ማስቆጠሩ ሁሉ በፍጹም ያልተጠበቀ ነው። በጣም ጥሩ ተጫዋች ቢሆን ነው አይደለም ሪያል ማድሪድ ከ100 ሚሊዮን ዩሮ በላይ እዚህ ተጫዋች ላይ ያፈሰሰው እና ከተጠበቀው በላይ ብዙ ጎሎች አስቆጥሯል። በተለይ በመጀመሪያው የውድድር ዘመን አጋማሽ ግን ለጎል አስቆጣሪነት የመጣ ተጫዋች አይደለም። ስለዚህ አርቲም ዶቢቭ ከአጥቂም ቢሆን የሚታወቅ አልነበረም ወደ ዢሮና ከመምጣቱ በፊት። ጁድ ቤሊንግሃም ደግሞ ጎል አስቆጣሪ እንዲሆን ታስቦ ታቅዶ የመጣ አይደለም። በዚህ የውድድር ዘመን በተለይ ብዙ ጎሎች እንዲያስቆጥሩ የሚጠበቅባቸው አጥቂዎች ለእነሱ በተናጠል የሚያስቆጭ የውድድር ዘመን እያሳለፉ ነው። ለምሳሌ ትልቁ አጥቂ ሮበርት ሌቫንዶቭስኪ በቡንደስሊጋ ታሪክ ከጌርድ ሙለር ቀጥሎ በርካታ ጎሎችን ያስቆጠረው፣ ደግሞ ከዚህ በፊትም በገርድ ሙለር ተይዞ የነበረውን በአንድ season በርካታ ጎሎች የማስቆጠርን ሬከርድ ያሻሻለው፣ ባለፈው 10 ዓመት ገደማ በአመት የ40 ጎል አጥቂ የነበረው ሮበርት ሌቫንዶቭስኪ ምንም እንኳ ባለፉት 2 ወራት ጎሎች እያስቆጠረም ቢሆን እስካሁን ድረስ 13 የላሊጋ ጎሎች ብቻ ነው ያስቆጠሩ። ባለፈው ዓመት የፒቺቺው ከፍተኛ ጎል አስቆጣሪ ሆኖ ነበር ያጠናቀቀው 24 ጎሎች አስቆጥሮ። ስለዚህ የእሱም ብዙ ጎል አለማስቆጠር በዚህ የውድድር ዘመን የላሊጋው የከፍተኛ ጎል አስቆጣሪነት ፉክክር አሁን ባለው መንገድ የሚቀጥል ከሆነ በመጨረሻዎቹ አምስት ስድስት ጨዋታዎች እንደው ድንገት ዶቢፍ ወይ ቤሊንጋም ወይ ሌሎቹ በፉክክር ውስጥ ያሉ ተጫዋቾች ሀትሪክ እየሰሩ ወይ ሁለት ሁለት ጎሎች እያስቆጠሩ ቁጥሩን ከፍ ካላደረጉት በስተቀር በጣም አነስተኛ ቁጥር ነው ያለውና አንደኛው ምክንያት ለሌቫንዶቭስኪ አይነት የተረጋገጠ ጎል የማስቆጠር ታሪክ ያላቸው ተጫዋቾች ብዙ ጎሎች አለማስቆጠራቸው ነው። ሌላኛው አልቫሮ ሞራታ ነው። እሱም 14 ጎል ብቻ ነው ያስቆጠረ አትሌቲኮ ማድሪዱ ተጫዋች። በዚህ ምክንያት ከዶቢቭክና ቤሊንጋም ቀጥለው ያሉት ተጫዋቾች 15 ጎሎች ያስቆጠሩት ከሄታፌ ቦርሃ ማዮራል፣ ሌላኛው አሌክሳንደር ሶርሎት፣ አንቴ ቡዲሚር፣ እነዚህ 15 15 ጎሎች አሏቸው። ጎርካ ጉሩዜታ 14 ጎሎች አሉት። አሁን ባለው ሁኔታ በሚቀጥሉት ሳምንታት ብዙ ጎሎች የምናይ አይመስለኝም። ከሌሎቹ የአውሮፓ ሊጎችም ጋር ላሊጋን ስታወዳድሩት ቁጥሮቹ በግልጽ ምን ያህል አነስተኛ ጎል በአስቆጣሪዎቹ በኩል በላሊጋ እየተቆጠረ እንደሆነ ያሳያል። ሃሪ ኬን በቡንደስሊጋ የዚህን ሳምንት ጨዋታዎች ሳያካትት 33 ጎሎች አስቆጥሯል። ኪሊያን ኤምባፔ በፈረንሳይ የፓሪስ ሳን ዠርማን አጥቂ 24 ጎሎች አሉት። በጣሊያን ላውታሮ ማርቲኔዝ 23 ጎሎች፣ በኔዘርላንድስ ደግሞ ሉክ ዲዮንግ 26 ጎሎች አስቆጥሯል። እንግዲህ እነዚህ የአውሮፓ ስድስቱን ትልልቅ ሊጎች እንበል፣ ከሰባቱ ትልልቅ ሊጎች ስድስቱ ውስጥ አነስ የሚለው የእንግሊዝ ፕሪምየር ሊግ ነው። እንግዲህ በፕሪምየር ሊግ ከፍተኛ ጎል አስቆጣሪነቱን እየመሩ ያሉት ኤርሊንግ ሃላንድ እና ኮል ፓልመር 20 20 ጎሎች አስቆጥረዋል። ስለዚህ ላሊጋ የሚቀራረበው ከእንግሊዝ ጋር ብቻ ነው። እንግሊዝ ነው ዘንድሮ በአጥቂዎቹ በኩል ከፍተኛ ቁጥር እየተመዘገበበት ያልሆነው ማለት ነው። እንዲያው የኤሚሊዮ ቦትሬጌኞን የ1990/91 የውድድር ዘመን እንኳ ብንተው በቅርብ ጊዜ፣ ያ ቅርብ ጊዜ ስል እሱም ያን ያህል በጣም ቅርብ አይደለም፣ ግን ልክ በሚሊኒየሙ አካባቢ በ2002 ዲየጎ ትሪስታን ከፍተኛ ጎል አስቆጣሪ ሆኖ ሲያጠናቅቅ 21 ጎሎች ይዞ ነበር ከፍተኛ ጎል አስቆጣሪነቱን ያጠናቀቀው ትሪስታን። ምናልባት ረጅም ጊዜ ኳስ ያያችሁ፣ በተለይ የማንቸስተር ዩናይትድ ደጋፊዎች የሆናችሁ ሰዎች ዲየጎ ትሪስታን በየክረምቱ ወደ ዩናይትድ ይመጣል ሲባል ነበር። በተለይ አንዲ ኮልና ድዋይት ዮርክ ከማንቸስተር ዩናይትድ ከወጡ በኋላ እና ያኔ በዝውውር ስሙ ይነሳ የነበረው ተጫዋች በ2001 2002 የውድድር ዘመን ለሃቪየር ኤሮዌታ ዴፖርቲቮ ላኮሩኛ እየተጫወተ በ21 ጎሎች ነበር ከፍተኛ ጎል አስቆጣሪ ሆኖ የፒቺቺው አሸናፊ የነበረው። ቫሌንሲያ ነበር በዛ ዓመት። ያው ባርሴሎናና ሪያል ማድሪድ በድጋሚ ደካማ የሀገር ውስጥ የውድድር ዘመን ስላሳለፉ ሻምፒዮን የነበረው። ያው ሪያል ማድሪድ በዛ ዓመት የቻምፒየንስ ሊግም ባለድል ነበር። በዛ የውድድር ዘመን አሁን ዲየጎ ትሪስታን በየጨዋታው 0.62 ጎሎች ነበር ያስቆጥር የነበረው። ከሱ ቀጥለው የነበሩት ፓትሪክ ክላይቨርት ከባርሴሎናና ፌርናንዶ ሞሪየንቴስ ከሪያል ማድሪድ 18 18 ጎሎች ብቻ ነበሯቸው። እንግዲህ አሁን ከ20 ዓመት በኋላ፣ ምናልባት ከ30 ዓመት በኋላ ከቦትሬጌኞ ወይም ከትሪስታን አንደኛው ለውድድር ልናቀርብ እንችላለን። ግን ከዛ በኋላ ቅድም እንዳነሳሁት ሮናልዶ፣ ፎርላን፣ ኤቶ፣ ቫን ኒስተልሮይ፣ ሜሲ፣ ክርስቲያኖ በተደጋጋሚ ብዙዎቹ ተጫዋቾች በትንሹ 25 ጎሎች ሲያስቆጥሩ ቆይተዋል። አሁን ያንን አይመስልም። ደግሞ አሁን ራሱ ያሉትን ተጫዋቾች ብታዩ ዶቪብክና ቤሊንጋም ጎሎች ያስቆጥሩ ይሆናል። አንዳንዶቹ ግን በጉዳት ምክንያት፣ ለምሳሌ አንቴ ቡዲሚር የኦሳሱናው ተጫዋች በቅርብ ጊዜ ከቫሌንሲያ ጋር በነበረው ጨዋታ በመጎዳቱ ምክንያት እስከ ውድድር ዘመኑ መጨረሻ ድረስ ከሜዳ ርቋል። ስለዚህ አሁን ባስቆጠራቸው 15 ጎሎች ላይ ጎሎች ማከል አይችልም። እዚህ በ21ኛው ክፍለ ዘመን በአነስተኛ ጎል የፒቺቺው አሸናፊ የሚታወቅበት የውድድር ዘመን ሊሆን ይችላል። ባለፈው ዓመት ሮበርት ሌቫንዶቭስኪ በ34 ጨዋታዎች ላይ ነበር የተሳተፈው። 23 ጎሎች ያስቆጥር 0.68 ጎሎች ነበር ያስቆጥር የነበረው። በእርግጥ የሜሲና የክርስቲያኖ ሬከርድ unique case ነው። ሁሌ ያንን አይነት ስታንዳርድ ይዞ መቆየት በጣም አስቸጋሪ ሊሆን እንደሚችል መቼስ በጣም ግልጽ ነው። ግን ሌሎች አጥቂዎች ነበሩ ቅድም እንዳነሳሁት። አሁን አንዳንድ ሰሞኑን ጎሎች ያስቆጠሩ ያሉ ተጫዋቾች አሉ እንደ አሌክሳንደር ሶርሎት አይነት። ግን ቦርሃ ማዮራልም ልክ እንደ አንቴ ቡዲሚር ሁሉ 15 ጎሎች ያሉት አጥቂ፣ እሱም እስከሚቀጥለው ወር ድረስ ከሜዳ ርቋል። ሞራታ ባለፉት 2 ወራት አንድ ጎል ብቻ ነው ያስቆጠረው። ጁድ ቤሊንግሃም በቀደም በኤል ክላሲኮ ጨዋታ ላይ ጎል ሲያስቆጥር ከ2 ወር በኋላ ነው ጎል ያስቆጠረው። ስለዚህ በሁሉም በኩል ብታዩ ብዙ ጎሎች የሚያስቆጥሩ ተጫዋቾች እያየን አይደለም። እንዲሁም እስከ ባለፈው ሳምንት ድረስ በ31 ጨዋታ አነስተኛ ጎል የተቆጠረበትን ጊዜ ለማየት እንዲሁ ወደ ኋላ 30 ዓመት መሄድን መመለስን ይጠይቀን ነበር። 1999 የውድድር ዘመን ኤል ቡትሬ ወይም ኤሚሊዮ ቡትሬጌኞ የላሊጋው ከፍተኛ ጎል አስቆጣሪ ሆኖ ቢያጠናቅቅም ግን በ31ኛው ሳምንት ላይ ማኖሎ የአትሌቲኮ ማድሪዱ ተጫዋች 15 ጎሎች ብቻ ነበር ያስቆጠረው። ከዛ በኋላ በ31 ሳምንት አነስተኛ የጎል ቁጥር የተመዘገበው በዚህኛው የውድድር ዘመን ነው ማለት ነው። እንግዲህ ባለፈው 30 ዓመት፣ ስለዚህ ረጅም ጊዜ ነው። በእርግጥ በላሊጋ ታሪክ አነስተኛ ጎል አስቆጥሮ ከፍተኛ ጎል አስቆጣሪ የሆነ ተጫዋች ለማግኘት 50 ዓመት ወደኋላ እንደገና መመለስ አለብን። ሁዋኒቶ እና ሆርሄ ፖሊያደር ሲልቫ ሁለቱ ተጫዋቾች 17 ጎል አስቆጥረው ነበር ያኔ 1983 84 የውድድር ዘመን ላይ ከፍተኛ ጎል አስቆጣሪነቱን ያጠናቀቁት እና አሁን የአጥቂ ችግር ገጥሞታል ማለት ይቻላል። ላሊጋ ወይም የአስቆጣሪ ችግር ገጥሞታል በቅርብ ጊዜ። በፊት ምን ይል ነበር ራሱን ሲያስተዋውቅ ላሊጋ? ላሊጋ de las Estrellas ወይም የከዋክብት ሊግ ብሎ ነበር ራሱን ያስተዋውቅ የነበረው። ሊጎች ያው Promote የሚያደርጉበት፣ የራሳቸውን ሊግ ለዓለም ገበያ የሚሸጡበት የሆነ ስም አለ አይደለም። ለምሳሌ ፈረንሳዮች La Ligue des Talents ይላሉ፣ ወይም ተሰጥኦዎች ሊግ ይላሉ። ብዙ ተስፈኛ ወጣት ተጫዋቾች እንደ አሸን የሚፈሉበት ሊግ እንደሆነ ለማሳየት ሲፈልጉ፣ ላሊጋ ደግሞ በአብዛኛው በጎል አስቆጣሪ አጥቂዎቹ ነው ራሱን ሊያስተዋውቅ ይሞክር የነበረውና ባለፉት ዓመታት በርካታ ጎል የሚያስቆጥሩ አጥቂዎችም የአጥቂ የክንፍ አጥቂዎችም እናይ ነበር። ራውል፣ ሮናልዶ፣ ሞሪየንተስ፣ ትሪስታን ሚስታ ካስታወሳችሁት ቫሌንሲያ ውስጥ ሳሙኤል ኤቶ፣ ዳቪድ ቪያ፣ ሩድ ቫን ኒስተልሮይ፣ ፈርናንዶ ቶሬዝ፣ ራውል ታሙዶ፣ ዲዬጎ ፎርላን፣ ሰርጂዮ አጉዌሮ፣ ሮቤርቶ ሶልዳዶ፣ አልቫሮ ኔግሬዶ፣ ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ኔይማር ጁኒዮር፣ ራዳሜል ፋልካኦ፣ ካሪም ቤንዜማ፣ ሉዊስ ሱዋሬዝ፣ ጋሬት ቤል፣ አንትዋን ግሪዝማን እነዚህ ሁሉ 25 እና ከዛ በላይ ጎሎች ያስቆጠሩ ተጫዋቾች ናቸው ባለፉት ዓመታት። ቅድም እንዳልኩት የሮናልዶ ሜሲ ንጽጽር መቼስ ሙሉን ስዕል የሚሰጥ አይደለም። ሁለቱ ተጫዋቾች በተመሳሳይ ጊዜ ላሊጋ ውስጥ የተጫወቱት ከ2009 እስከ 2018 ክርስቲያኖ ወደ ዩቬንቱስ እስኪሄድ ድረስ ባለው ጊዜ ለ9 የውድድር ዘመናት አብረው አሳልፈዋል። በዚህ ጊዜ ፖርቱጋላዊና እነዚህ አርጀንቲናዊ ተጫዋቾች፣ ሁለቱ ተጫዋቾች በአራት የተለያዩ አጋጣሚዎች በ9 season 40ና ከዛ በላይ ጎሎች አስቆጥረዋል። ክርስቲያኖ በ2010 11 እና 2014 15፣ ሊዮኔል ሜሲ ደግሞ በ2011 12 እና በ2013 12 13 40 እና ከዛ በላይ ጎሎች በላሊጋው ብቻ አስቆጥረዋል። ሜሲ እንዲያውም በ2012 የላሊጋውን በአንድ season ብዙ ጎል የማስቆጠር ሬከርድ ይዟል። 50 ጎል በአንድ የላሊጋ season በማስቆጠር ማለት ነው። እንግዲህ የሚቀርቡ ምክንያቶች አሉ። በቅርብ ጊዜ የስፔን እግር ኳስ ታክቲካዊ ሀሳብ በጓርዲዮላ coaching የተቃኘ ነው። ጓርዲዮላ ደግሞ ታስታውሱ እንደሆነ በዛ ጊዜ ከሳሙኤል ኤቶ መልቀቅ በኋላ ቲየሪ ኦንሪንም ወደ ክንፍ አውጥቶ ይጠቀም ስለነበር፣ ዳቪድ ቪያም ወደ ክንፍ ወጥቶ ይጫወት ስለነበር፣ ዝላታን ኢብራሂሞቪች ተሞከረ፣ አልተሳካም። የቡድኑ ዋና የጎል ምንጭ የነበረው ሀሰተኛ 9 ቁጥር ነው። ስለዚህ ይሄ በላሊጋ ብቻ ሳይሆን በሌላውም ዓለም ይታያል። ለምሳሌ እንደው ልብ ብላችሁ እንደሆነ አጥቂ ተዘዋውሮ የዓለም ክብረ ወሰንን ያሻሻለው መቼ ነው? አሁን ባለፈው እንኳን እንደው ፕሪሚየር ሊግን እንደ ምሳሌ ብንወስድ በፕሪሚየር ሊግ ብዙ ገንዘብ የወጣባቸውን ተጫዋቾች ብታዩ ባለፉት ሁለት የዝውውር ገበያዎች አማካዮች ወይም የተከላካይ አማካዮች ናቸው። አሁን የፕሪሚየር ሊግ የምንጊዜም ውዱ ተጫዋች ሞይሴስ ካይሴዶ ነው። የአማካይ ተከላካይ ነው። በዛው ክረምት፣ ባለፈው ክረምት ከ100 ሚሊዮን ዩሮ በላይ የወጣበት ሌላ ተጫዋች አማካይ ተከላካይ ነው፣ ዴክላን ራይስ። ወደ ጥር ብትሄዱም ሌላ የአማካይ ተከላካይ ነው የምታገኙት፣ ኤንዞ ፈርናንዴዝ። በላሊጋ ባለፈው ክረምት ብዙ ገንዘብ የወጣበት ተጫዋች ጁድ ቤሊንግሃም አማካይ ነው። እና በቅርብ ጊዜ አጥቂዎች በቁጥር በጣም እያነሱ ነው እና ደግሞ በዚህ ዘመን ያለው የእግር ኳስ መዋቅር ከአጥቂዎች ይልቅ ለተከላካዮች እና ለአማካዮች ብዙ ገንዘብ invest የሚደረግበት ነው። የአጥቂዎች ቁጥር በግልጽ እጥረት አለ። ለዚህ ነው አሁን እንደ ራስሙስ ሆይሉንድ አይነቱ ተጫዋች ጥሩ ባለተሰጦም ቢሆን ወይም እንደ ራንዳል ኮሎ ሙዋኒ አይነቶቹ ተጫዋቾች በቀላሉ 95፣ 70 ምናምን ይሸጣሉ፣ 80፣ የአጥቂዎች እጥረት ስላለ ነው። ግን ለረጅም ጊዜ superstar አጥቂዎችን አሁን እያጣ ነው እግር ኳስ። ቤንዜማ ወጥቷል ከላሊጋ፣ ወደ ሳውዲ ሄዷል። ሌቫንዶቭስኪ ጥሩ season እያሳለፈ አይደለም። እንዲህ እንዲህ አይነት ችግሮች አሉ። ግን አንደኛው ይሄ coaching ኡ የበለጠ አማካዮችና ሀሰተኛ 9 ቁጥሮች ማፍራት ላይ አተኮረና የጎል አስቆጣሪዎች ቁጥር በየጊዜው እየቀነሰ መጥቷል። እና አሁን ምንም እንኳ በ2021 22 የውድድር ዘመን ቤንዜማ 23 ጎሎች 27 ጎሎች አስቆጥሮ ከፍተኛ ጎል አስቆጣሪ ቢሆንም፣ ደግሞ ሌቫንዶቭስኪ ባለፈው ዓመት በ24 ጎሎች ከፍተኛ ጎል አስቆጣሪ ቢሆንም፣ ሁለቱም ደግሞ ተጫዋቾች ረጅም ጊዜ በላሊጋው እንደማይቆዩ ግልጽ ነበር። ቤንዜማ 35ን ስለተሻገረ፣ ሌቫንዶቭስኪም እዛው አካባቢ ስለሆነ። እና በቅርብ ጊዜ አንዱ ችግር እንግዲህ ላሊጋ ራሱ coaching ኡ በባርሰሎና version ምክንያት አሁን አንዳንዶቹ ወደ extreme ስለሚወስዱት ነው ያንን concept ጎል አስቆጣሪዎች እያጣ ነው ላሊጋ። እና ምናልባት በጣም በመጨረሻዎቹ ጨዋታዎች ዶቢፍ ቤሊንጋም አሁን ካስቆጠሩት ጎል በላይ በአራት አምስት ጎሎች የሚጨምሩ ከሆነ፣ በውድድር ዘመን እስካሁን ከመጡበት rate በላይ ብዙ ጎሎች የሚያስቆጥሩ ከሆነ፣ ምናልባት ወደ ዲየጎ ትሪስታን የ2000ዎቹ መጀመሪያ የጎል ቁጥር ላይ ደርሱ ይሆናል። አሁን ባለው ሁኔታ የሚያልቅ ከሆነ ግን ኤሚሊዮ ቦትሬጌኞ የሪያል ማድሪድ የቀድሞ ታላቅ አጥቂ ከፍተኛ ጎል አስቆጣሪ ሲሆን 19 ጎሎች ካስቆጠረበት የውድድር ዘመን በኋላ አነስተኛው ጎል የሚቆጠርበት season ሊሆን ይችላል ማለት ነው።